በፍቃደኝነት እኮ ድፈሩኝ እያልኩ ነው።
ጌታ።
የሚደፍረኝ አጣሁ።
የው ኖሬ ነበር።
እንጥሏን ይሁ
የውስጤን አመኝ።
ሂጂ ስልሽ እንዳትሄጂ አድርጌ ነው ቅኔው አይደለም?
አይደለም።
መሬት የመንግስት ነው። አንተስ?
የገዢ።
የገዢ።
ሰላም ጤና ይስጥልኝ። የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንዲሁም አዲሶች እንኳን በሰላም መጣችሁ። ለማታውቁኝ ዋይዲቶም ነኝ። ዛሬም እንደተለመደው እናንተን ዘና ፈታ የሚያደርጉ፣ ቁም ነገር የሚያስጨብጡ፣ ወጣ ያሉ፣ የሚያነጋግሩን በጣም በጣም ብዙ ቪዲዮዎች አሉ። እነሱ ላይ እንግዲህ react እያደረግን እናወራለን፣ ዘና ፈታ እንላለን፣ ንፍታታለን። ከእናንተ የሚጠበቀው ሙሉ ቪዲዮ እስከ መጨረሻ የተመለከታችሁ አብራችሁ መቆየት ብቻ ነው። እንደተለመደው ቤተሰቦች የእናንተ ሀሳብ አስተያየት በጣም ያስፈልገኛል። ምን ይጨመር ምን ይቀነስ በ comment አሳውቁኝ። ቪዲዮንም ሁላችሁም ከመጀመሪያችሁ ፊት like እንድታደርጉ ጠይቃችኋለሁ። ሰሞኑን ቪዲዮአችን recommend እየተደረገ አይደለም፣ so የእናንተ like ያስፈልገኛል። ስለዚህ የሚመቻችሁ ሰዎች፣ ቪዲዮዎች የሚመቻችሁ ሰዎች እስኪ ቤተሰባዊነታችሁን አሳዩኝ። ቪዲዮ like በማድረግ ጀምሩ። ይህንንም ቪዲዮ ለወዳጅ ዘመዶቻችሁ share ማድረጋችሁ እንዳትረሱ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ የዚህ ቻናል ቤተሰብ ሁኑ። የዛሬውን ቪዲዮ ተጋበዙልኝ። መልካም ቆይታ፣ ይመቻችሁ። አንዳንድ ህፃን ዝም በል። ልጁ ግን የምር baby face ነው አይደል ያለው? ህፃን ልጅ ነው የሚመስለው ምናምን አባባሉ ቁጭ ህፃን ልጅ።
ድሃ ነኝ ሌላ ጋር ሂጂ እንዳትጎጂ፣ ግን ሂጂ ስልሽ እንዳትሄጂ አድርጌ ነው ቅኔው አይደለም?
አይደለም።
እኔ ልገርጣልሽ፣ እኔ ልገርጣልሽ።
ታዋቂ ሰዎች በመልክ ማንን እመስላለሁ ብለህ ታስባለህ?
ቴዲ አፍሮን።
ይሄ ደስ ይላል። እናት
ዳዊት ጽጌ። አዎ በጣም ደስ ይላል። እንዴት ግን አሰብከው?
ያው ትንሽ አንድ ሁለት ሰዎች ከሱ ጋር ትንሽ ትቀራረባለህ ስላሉኝ እኔም
ሰው የራሱን መልክ አያውቅም ማለት ነው። ጭራሽ የራሳቸውን መልክ አያውቁም።
ምን ሊፈርስ ይችላል?
ቤተ መንግስት።
ቤተ መንግስት። መሬት የምንድን ነው ሲባል ትሰማላችሁ? መሬት የመንግስት ነው። አንተስ?
የገዢ።
የገዢ። ህፃናት ምን ተብሎ ሲመረቁ ትሰማለህ?
ውለዱ ክበዱ።
ህፃናት። ከኢትዮጵያ ደስ የሚልሽ ነገር ምንድን ነው?
ንጹህ አየር።
ንጹህ አየር በአዲስ አበባ። እስቲ የከበደ ሚካኤልን የምታስታውሰውን ነገር በልልኝ።
ግጥም አሁን ቅዱስ ያለው።
ቅዱስ ያለው። እሺ በሎ።
አሁን ብሎታል።
ዘማሪ ነው የምትሆኚው አንቺ። አሁን ለእኔ ምንድን ነው የምትይልኝ? መዝሙር ነው የምትይልኝ? ልደት ምንድን ነው የምትሰሪው?
ስራ ፈላጊ ነኝ።
ስራ ፈላጊ ነሽ። የት ነው የጣልሽው? ዳቦ ላይ የሚጨመር ቅመም ምን ታውቂያለሽ?
ፉርኖ ዱቄት።
ፉርኖ ዱቄት። ፈገግታ ቆንጆ ስም ነው። ሲቆላመጥ ፈጊ ነው ፈጉ።
መኪና ገጨኝና
አንተን?
በአጋጣሚ ማለት ነው።
እሺ።
19 ቀን ምናምን ውሃ አልቀምስም፣ ምግብ አልቀምስም።
ተኛ።
በቃ በብሉቱዝ ብቻ ማለት ነው።
በብሉቱዝ።
ኦ እንትን የለም እንዴ? ደም የለም። በደም ደመቅ ደመቅ አድርጊልኝ። እኔ ይሄ ምንም በጉሬ ልታጠፋበት ነው እንዴ?
Brother፣ እኔ አንተን እኔ አክሱምና ላሊበላን በወቅር ይሻለኛል።
ስማ፣ ይሄ ጡንቻ እቤት
ምንድን ነው የምትሰራው?
ጀርባዬ ላይ ያለው ንቅሳት አይተሽዋል? ሁለት ቆጣሪ መልሶ መብራት ኃይል እጄን የተነቀስኩት።
አሁን ብትወደድ በዚህ ልሞክርልሽ።
እስኪ ሌላ ነገር ካለ እንትን
በቃ እንዴ ምንድን ነው እንደዚህ እንትን የምትል?
አንቺ አታስቂኝ። በክላሽ ሞክሪው። ክላሽ የለሽም?
እኔ ሰውነት እኔ ምንም ምንም እኮ ነው ማን
ይሄ እንጂ እኮ ስላልገባሽ ነው። ባለፈው እዛ ጥፍ ብሎ ቡንቶ ስር ሁለቱ ሞተው የተገኙት እኔ ነኝ የገደልኳቸው።
ጓደኛሞች?
አዎ እኔ ነኝ የገደልኳቸው። እና ይሄን ሰሞን ደምደም ሸቶኛል። የምገድለው ሰው እፈልጋለሁ። እዛ አካባቢ።
ሰቆቃውን አታናግሪም እንደ ሄደሽ ወንድ እኮ ሰቆቃው ታች ሰፈር ነው።
ሰቆቃው ማን ነው? ምን እያለ ነው?
የገባው ዘግቶት የለ እንዴ?
ኧረ አዲስ ገቢ ነው። ሟች ነው። አዲስ ሟች ነው። አዲስ ነው። ይሄ እጅ ማለት ነው። እቤት እንግዳ ሲመጣ ፍራሹ የጠጥበባቸው እኔ ጡንቻ ላይ ነው የሚያርፉት። ይገርምሻል። እና አቁላልቼው ልምጣ። ነይ እስኪ አባባ፣ እዚህ ሰፈር ሰቆቃው የሚባል አለ እንዴ? ያፈላ የትኛው ነው ቦስ የሚባል?
ኧረ አላውቅም።
በቃ ሂዳ brother። እንዴ አባዬ እዚህ ሰፈር ነሽ እንዴ? Brother እዚህ ሰፈር ነሽ? ሰቆቃው የሚባለው የቱ ጋር ነው ያለው? ላሸው ልፈትገው ፈልጌ ሰቆቃው የት ነው ያለው?
ልፈትገው?
አዎ።
እኔ ነኝ።
ሰቆቃ አንተ ነህ እንዴ? እንደው ብታይ ጥሩ ጥሩ እህት አለች ቆንጅዬ። እና ያ ሂደህ ሰቆቃውን ስልክ የለውም መሰለኝ፣ አይቴል S24 ስልክ ኔትወርኩ አሪፍ ነው፣ 256 GB በ16 RAM እናውራ እንጀናጀን ብላለች። ከበሩም አሪፍ ነው ብላለች።
ስልኩ አሪፍ ነው። ስልኩ አሪፍ ነው።
ስልኩ አሪፍ ነው እና እንደዛ
ባበይ ዓለም ትዞራለች ያልከው እኮ እንደው ዘለቀኝ ሙት ጎሽ ፈጤዋ እንዲያው እየበሰልክልኝ ነው ግዴ።
አሁን ገባኝ ነው።
አዲያ እስኪ ንገረኝ እንደው እንዴት እንደገባ። ከይመናሹ ጠላ ቤት እንደው ስጠጣ ምሸውና እንዲያው ቢደክመኝ ጊዜ እዚያው ገደም አልኩኝ። እሺ ስነቃ ግን ቤቴን የተገኘው እንግዲህ መቼስ ብዙ ወሬ ራ ግፋፎ።
እውነትም ዓለም ትዞራለች። በደንብ ነው proof ያደረገው።
ደሞዝ በ30 ወስደሻል። ዛሬ እጅሽ ላይ አለ? እስኪ ለደሞዛችን ሂድ ደሞ።
ሂድ ደሞ። እሺ።
ሂድ ደሞ ኖረህ ሴት አለ እየተንገበገብ እስከ ዛሬ
ቆየን።
እባክህ ዛሬ ብዬ አልጠይቅህም ትንሽ የሚያሳሳ ፍቅር የለ።
ደሞዛችንን ለጨረስን ሁላ 8 ደቂቃ የህሊና ጸሎት።
አንድ ሲስ እንጸልይላችኋለን።
መታሰቢያነቱ ደሞዛችንን ለጨረስን ሁላ።
ይድረስ ለቤት ኪራይ፣ ይድረስ ለአስቤዛ፣ ይድረስ 30 እስኪደርስ ለምንበላው ከዚህ በኋላ።
ይድረስ ለታክሲ፣
ይድረስ ለብድር።
አሳርጊ አሳርጊ ጸሎቱ።
አሜን።
ሂድ ደሞ።
ሂድ ደሞ። እውነት እኮ ነው። የደሞዝተኛ ነገር እኮ በጣም በጣም ከባድ ነው። ደሞዝ ልክ ሲመጣ በቃ የመጣበትን እቺን አሪፍ ደሞዝ ከሆነ 10 ቀን ካልሆነ 6 7 ቀን 5 ቀን ምናምን ፈታ ይባልና ከዛ ሰቀቀን ነው በቃ ያ 20 ቀን ቀሪው 20 ቀን።
እኔ ወርጄ የብልግና ስድብ አልሳደብም።
አክስቴ ስለ አስተዳደጓ ስትናገር
ቤተሰቦቼ ቆንጥጠው ነው ያሳደጉኝ። ሚዲያ ላይ ወታችሁ እንደና እኔ እንደሚበለቃቀጠው ስድብ ምናምን ምናምን በጣም ተቆንጥጬ ነው እኮ ነው ያደግኩት።
እውነት።
የሰው ልጅ ክብር አለው።
እውነት ነው፣ እውነት ነው።
A few moments later.
አክስቴ።
እበት ሸርሙጣ ሊሸርሙጣ እናት ድንጋይ ታስረ
አክስቴ ተቀየረች። አክስቴ ፈላባት፣ ገነፈለች።
አንተ ኧረ እኔ መጠጥ ህይወት በጣም ነው የሰለቸኝ። በቃ እናቁም፣ እንለወጥ።
ኧረ አሁን ደስ ይለኛል።
ቤተሰባችን ከኛ ስንት ነገር ይጠብቃል።
ሁሌ ላይ እፈልጋለሁ፣ ግን ደግሞ ይከብዳል ትንሽ።
እስከ እኮ እሺ፣ አሁን ተስማምተሃል?
ኧረ ደስ ይለኛል።
መጠጥ እናቁም፣ እንወስን።
አይ፣ እስቲ
እኔ ወስኛለሁ። ትርሳውን ለማን ለስኬታችን ለውሳኔያችን ማን ያቀብናል?
ማን ያቅብናል? ተመችቶኝ። ሲጀምር ሀሳቡም የመጣው ያው እየጨበሱ እየጠጡ ነው፣ እዛው ነው በ cheers ነገ ይረሳል። አይ ቲክቶክ ቅጣት ነው እንግዲህ።
ምን ይሆን ሚስጥሩ? አላለችም። አንቺ ኡዬ በይ በቃ እኔ ልበላት።
ትልልቅ ሰው ለህፃኑ ነው ያለው።
ብላለች ሴትዮዋ። አላለችም፣ አላለችም። ኡዬ በይ አንቺ ዝም ብለሽ። ወይ መከራ። እሺ።
አንድ እኩል ነን።
አንድ 1-1 ነን።
አዎ።
ችዬው ኖሬ ነበር።
እንጥሏን ይሁ
የውስጤን አምቄ።
ኧረ ላሽ።
እንግዲህ ሳልችልም ምስጢሬን ደብቄ እየዋለ ሲያድር ባሰብኝ ጭንቀቴ እስኪ መላበይ እጅኛ አብሮ አደጌ ሂዱዬ አላልቅም ዘፈኑ ረዘመ እባክሽ አውጥተው ካልተወት ካልተወያዩበት ውስጥ ውስጡን ይጎዳል። ዝፈኛላት ኤልሻዳይ፣ ወይኔ ኤልሻዳይ።
ይቅርታ አባ፣ ስም ማን ነው?
ኤርሚያስ።
ኤርሚያስ የአዲስ ዓመት እቅዱ ሀብታም መሆን፣ ብዙ ብር መስራት፣ ስድስት ሚስት ማግባት አይደለ? ልጆች ማፍራት አይደለ ወንድማችን?
አዎ።
ዝም በል። ለምን ትዋሻለህ? ውሸታም ነህ።
ሌባ ምን
ውሸታም ነህ አጎቴ፣ አትዋሽ።
ዞር በል አንተ።
እንዳልኮረኩም።
አስበዋል ግን አምስት ቁማርተኛ ልጆች ብንወልድ እናስ ደግሞ ሶስት ነው የምንወልደው። እናሲዝ
ይሄ ቁማር አመል መቼ ነው የሚለቅሽ? ነፂ ተይ በእናትሽ።
እናት ሰዓት ይዘሻል?
እናሲዝ ሰዓት አልያዘም። እናሲዝ
እና ይዞ ይጠይቅሻል እንዴ?
እሺ ቅድም እንደው እነግርሻለሁ ያልከኝ።
የኔ ፍቅር ታገቢኛለሽ?
እናሲዝ አላገባ
የዲያ
እና ሲዛ አላገባም። ከእንደዚች አይነት አይሰውረን፣ አያስፈልግም። ቁማርተኛ ወንድም ሴትም አያስፈልግም።
ሰርገሽ
እሺ አሳልፏል።
ኧረ ምን ትፈራገጫለሽ እንዴ? እሪሪ ምናምን ትላለች።
እኔ እኮ የማይገባኝ እዚህ ሰፈር ከኔ በላይ ጉልበተኛ የለም ትላለህ። አንተ ነህ እዚህ ሁሉ አለቃ አይደለ እንዴ? አንተ እያለ እኔ ማለፊያ ልጣ፣ እዚህ ሰፈር መሄጃ ልጣ ነኝ።
ተናገርሽ።
በጣም ነው የማዝነው።
ሴት የላከው ሊሆን ነው
ማለት ነው። እዚህ እንዴት ይፎግራል? በእናትህ ነይ ነይ ያሳይኝ። የት ናቸው?
አቸው እዛ እነሱ ናቸው።
አንተ ነህ አንተ
ጠበ ማን ነው? ጠበ ማን ነው? ማን ነው? ደንቦቹ መጡ እንዴ?
ኧረ ላሽ።
ኧረ ምንድን ነው? ኧረ ምንድን ነው?
አንተ ነህ?
ኧረ አውቆ እሱም ያወራል።
ያላለ እኮ ከአንዳንድ እኮ አካል ጉዳተኛ ሆኖ እኔ ግን የግብዳውን ካቦን አይታችሁታል። በግራ በኩል ያለው የሆነ አጠር ያለ ጩጬ እንደዚህ እሱ ነው በደንብ የተመቸኝ።
እንዴ አማንዬ ምን እየሰራህ ነው?
እንዴ ወጥቶልኝ እኮ አህያ ገዛሁ brother።
አህያ ገዛህ ዛሬ?
አዎ ዛሬ ገዛሁ።
ኧረ ደህና ለእናትህ ሁለት ሆነህላታል።
ሰው ተጨካክኗል። ደህና ለእናት ሁለት ሆናል።
አቃብላዩ እንጂ።
ማናችሁ ደግሞ ሳታንኳኩ የምትገቡት? ሰላም አለ።
ቡላንማ አየናት አለም እንዴ ባሉ ቁጭ በሉ።
የመጣንበትን ጉዳይ ሳንሰማ አንቀመጥም።
ንቀት ነው እንዴ ታዲያ ይሄ ዝንጅብል የመሰለ ሰውዬ ቁጭ አለው?
እውነት እኮ ነው። ምን ይመስላል ልክስክሳ።
ምንድን ነው የሚሉ እነዚህ ዝንብ ዝንብ ዳሌ የመሰሉ? ያኛውማ ካልሲ የለበሰ ጦ ነው ይመስለው።
እና ምን ፈልጋችሁ ነው ማጣችሁት?
ልጆትን ለልጃችን ፈልገን ነበር።
የትኛዋን ልጃችንን የፈለጋችኋት? አንዷ ገና ልጅ ናት፣ አንደኛዋ ደግሞ ትንሽ አለፍ ብሎባት።
ኧረ ረጅሙ sugar ይመቸዋል።
ቀጭኑ ደግሞ ልጅ ነው የሚመቸው።
እሺ ለማንኛውም ልጃችሁ ምን አለው?
ከሶስት የተለያዩ ሴቶች ሶስት ልጆች አሉት።
10 ሚሊዮን አለው።
ሱፎች አሉት። የአሜሪካ ቪዛ አለው።
ትቀልዳላችሁ እንዴ? በስሙ ምን አለው?
በስሙ diamond አለው።
ሀመር አለው።
ተወስዶበታል። ሱፎቹ ግን ተመላሽ ናቸው።
በዘገዳው ማታ ማታ ማጅራት ይመታበታል።
ቪዛ ያልኩት ከአሜሪካ ተባሯል።
አረጋሽ ቁንጣውትን ከፍ ያርጉት። ፍሬዎት የተንቆሻቆሹ ነው። ወይ ግሪስ ቀቡት ወይ ጭድ ያርጉበት።
ዛሬም ፈልጋችሁ አይደለም እንደ ማጣችሁት? እስቲ ቀልዶቻችሁት ልጁን ያሳዩን።
አረ ልጁ ቆንጆ ነው። ይኸው እስቲ አምጣው።
አንተ ባሰም አታት አይደለም እንደ ፊቱ።
ሙርት ይዛላችሁ እንዴ? እናንተ ፊት ራሱ እኮ አይሸትም እንጂ እግር ነው ይመስለው።
ደግሞ ሰርከስ ይሰራል እንዴ? በእጁ ነው የቆመው።
አረ እግሩ ነው፣ እግሩ ነው እኮ እግሩ ነው።
አንተ በእናትህ ውሻ ሰው ሂድ ከዚህ።
አረ ውሻውን አይደብድቡት። እሱም እኮ እንደርሶ ውሻ ነው።
አንተ ልጅ እናት
ሙድ እየያዛችሁ ነው እንዴ? የቢላ ቀጥቃጭ ልጆች መጀመሪያ ልብሳችሁን ቀይራችሁ ነው። ያጃዟር ልጅ ግማት።
ኧረ በመድኃኒዓለም እንደው በመድኃኒዓለም እንደው አፍን ያዝልኝ። እናንተ ቀጥላችሁ ውጡ፣ በቃ ሂዱ ከዚህ ብጣሻም ሌባ ግማታም። ሁለተኛ ናት መጣ አንተ ናይ የዱር ኩባያ የምትመጣው ናውጣ ልክስክሳ።
ሸፋዳ ነው እርሶ ግን።
የዳኒ roast ኡ ነው የተመቸኝ። በማልጣል ለሚያደርጋት ነገር በጣም ነው የወደድኳት።
ይረዳል እዛ እያለ
አሜሪካ የነበረው ጀለስ
ሁላችሁም አብሮ አደጌ ስለነበር እንደዛ ነው የምታስበው።
እንጂ።
ስማ ተው እንጂ ይኸውልህ ልመረቅ ነው ሱፍ አሰፋልኝ ብለው አይደል እንዴ? ለኢትዮጵያ ትምህርት ምንድን ነው ሱፍን ምናምን የምትለው? በቁምጣና በ slipper ሄደህ ቴምፖን አትወስድም አላለኝ? ትቀልዳለህ።
መጣ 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 ደግሞ boss ሰላም ነው?
እንዴት ነው?
አለ።
ዜጋ ነው
ሸተት ነው አይደል? ይሸታል።
ምንድነው የሚለው? ምንድነው የምትሸቱኝ?
አይደለም። አይ normal በቃ ቶሎ አይክፋ።
አየሩ ተጋግቶብኝ ትንሽ ጉንፋን ነገር።
ለእረፍት ነው እኮ።
ዲያስፖራ ቶሎ ይከፋዋል።
ለእረፍት የመጣ ሰው አንተ እንደዚህ ይባላል እንዴ?
ለእረፍት አይደለም ጆሲ የመጣሁት።
እና ለምን?
አሁን deport ከተደረጉት ውስጥ አንዱ ነኝ። ትራምፕ ከተመረጠ በኋላ
ና ና ና፣ ይኸውልህ እኛ ይኸውልህ ደሃ ላይ ችግሩ ምን መሰለህ? ይኸውልህ የደሃ ችግሩ ጊዜያዊ ደስታ ነው። ይኸውልህ እኔ ዘላቂ ነገር ነው አሁን በዚህ ሰዓት የምፈልገው። እርግጠኛ ነህ deport ተደርጋል አትመለስም?
ከእነሱ ውስጥ አንዱ ነኝ።
ጊዜያዊ ፌሽታ እንዳይሆን ጉድ እንዳታደርገኝ።
ለምንድን ነው ይሄን ያህል ያሳሰበ?
እርግጠኛ ነህ አትመለስም?
አዎ።
ምን ሊሆን ነው?
ጸሎትን ሰምቷል። ቋጠሮ ሰርቷል።
ቋጠሮ ነው፣ ቋጠሮ ነው። ወይኔ ወይኔ፣ እንኳን deport ተደረገ ነው።
ለዚህ ደስታ የመረጥክኝ እኔ ማን ነኝ? እኔ ይገባኛል። አንዳንዴ ይኸውልህ፣ አንዳንዴ የሚያዳላ ይመስለኛል። ለእኔ የሚያዳላ ይመስለኛል።
ዶሚኔት ምንድን ነው?
ና ና ና ና እጄን አንሳ።
እሺ፣ እጄን
ና ና ና ስማ፣ ስማ።
እንዲህ አድርግ ምን አይነት
ስራ ማፈላለጊያ ስልህ $3 ልከልኝ ነበር አይደል? $3 በእኛ 300 ብር ነው። እኔ 100 ብር ጨመርኩልህ፣ ይኸው 400።
እኔ ለሰፈር ሰው ላውራ።
ተጠቀም። ተናገር ተናገር ተናገር።
ዶሚኔት።
በቃ ጨረስኩኝ አባቴ።
ምን እያደረክ ነው?
ጨረስኩ።
እና ወዴት ነው? አንተ ጋር እኮ ነው ላርፍ የመጣሁት እኮ ዶሚኔት።
አንድ ነገር ልንገርህ፣ ይሄ ታች ፊት ለፊት ሱቅ ይታያል፣ በረኪና አለ። እሱን ጠጣና እስከ ዘላለም ረፍ።
ዶሚኔት ይሄን ከአንተ አልጠብቅም።
የዛግዌ ስልጣን ዋና መቀመጫ የነበረችው ከተማ ማን ነበረች?
ካይሮ።
የት?
ነፃ ነፃ።
ትምህርት የኢትዮጵያ ትምህርት እንዲህ መቀለጃና መጫወቻ ሆነ ይቅር ያሳዝናል።
ገዳም የፍቅር ገዳም ልቤስ አንቺን አይከዳም በሚል ሙዚቃ የሚታወቀው ድምፃዊ ማን ይባላል?
ታምራት ደስታ።
አይደለም።
ወይኔ በላቸው፣ ወይኔ በላቸው፣ ወይኔ በላቸው።
ከጠፈር ወደ ምድር ስንመለከት ብቸኛው ምድር ላይ የሚታየው ነገር ምንድን ነው?
አፈር፣ አየር።
አየር ይታያል።
ማልቀስ ነው የለም።
ግብፅ ታሪካዊ ከተማ ማን ትባላለች? አቤ።
ናፖሊ። ፖሊስ።
አለ ኧረ ፖሊስ ይግረፍ ወስዶ በእናትህ። ፕሮግራም ይለያል። በቃ ተመርጠው ነው ሁሌ እንደምለው ተመርጠው ሁሌ እኛም ማዝናናት አያቆሙም። አንድ አይነት ሰዎች ተመርጠው ነው የሚመጡት።
በጣም መሳሳም መላላስ አምሮኛል። ሳሙን ውስጥ
ውጪ ባልሽስ ለምን እንደዚህ እየሆንሽ ነው? ወንድም ዛሬ ልክ አይደለሽም። ሳሽ አምሮሻል። ሴት ልጅ ሲያምራት በደንብ ነው።
አማረኝ። በፍቃደኝነት እኮ ድፈሩኝ እያልኩ ነው።
ጌታ
የሚደፍረኝ አጣሁ።
በስመ ስላሴ ሳሚ ባልሽስ እንዴ ይደወልለት ውጭና ከ live።
እና ተደውሎለት ምን ላድርግ? ልጎራጎር?
አውሩ ይምጣ፣ ዱባይ ይምጣ።
በወሬ ይጨርሳል። በወሬ ያልቃል እንዴ? በወሬ የሚያልቅ ነገር ነው? ተወርቶ የሚወጣ ነገር ነው? አሉባልታ እኮ አይደለም የማወጣው።
ሲያምራቸው
ተገጣጥመሽ የምታወጪው አሉባልታ እኮ አይደለም ይሄ። እንዴት አይነት ጉድ ነው የምታወራው ሴትዮ? አውሩ ትለኛለች። አውርቼማ የሚወጣልኝ ቢሆን ስንት ዘመን አወራው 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 ምንም የለም። ጭራሽ እየሞላ እየሞላ እየጨመረ።
ሀብታም ብር ያወጣል፣ ድሃ ጥጉን ይዞ ምራቁን ይውጣል። ድሆች ተጠራርተው ይነፋረቃሉ፣ ሀብታምና ቱጃር አይተው ይስቃሉ። ያለው ያላግጣል፣ ያጣ ያንጋጥጣል። የደላው ያሾፋል፣ ያጣ ይንሻፈፋል። ሀብታም ወዙ ያምራል፣ ድሃ ውስጡ ያራል። ሀብታም እያቅራራ ሀገር ባስቸገረ፣ ድሃ ተለቃቅሞ ቃሊቲ ታሰረ። ሀብታም ተዘርጥጦ ውስኪ ሲኮመኩም፣ ድሃን አስጎንብሰው አናቱን በኩርኩም። የናጠጠ ቱጃር ሀገር በዘረፈ፣ ድሃ ተገልብጦ 50 ተገረፈ። ለሞላው መጠጫ ላጣ ሰው እርግጫ፣ ላለው ፌሽታ ላጣ ቴስታ፣ ላለው መረቅ ላጣ መብረቅ። እንዲህ ጊዜው ከፍቶ ነገር ሲጨማለቅ፣ ጎበዝ ተነስና የቻልከውን ስረቅ። ምክንያቱም ሌባ ያረቀቀው ሌባውን አይቀጣም፣ ለድሃ ነው እንጂ ላለው ሕግ አይወጣም። ጊዜው የሌባ ነው መስራት አያዋጣም። አንተም መዝረፍ ካልቻልክ ምንም አታመጣም። ምክንያቱም ሌባ ያረቀቀው ሌባውን አይቀጣም፣ ለድሃ ነው እንጂ ላለው ሕግ አይወጣም። አንተም መዝረፍ ካልቻልክ ምንም አታመጣም።
እናቴ እንዲህ ከምታሰቃየኝማ የሆነ ነገር ማድረግ አለብኝ።
ሊበላ ተበላ ይላል።
መድኃኒቱን ይዛል? አይዤዋለሁ። ምንድን ነው የሚያደርገው? ዝም ብላ ስራዋን እንድትሰራ ብቻ ነው የሚያደርጋት። አትማታም፣ አትናገርም። እና በምን ልስጣት?
እናቱ ሊያጠጣት
ውሃ ውስጥ በጥብጠህ ትሰጣታለህ። እሺ፣ ምንም ነገር አትሆንማ። መጀመሪያ ግን ትንሽ ያዞራታል። እሺ፣ አምጣው። ያው እማዬ ውሃ ጠጪ። ለምን? አይ ለምንም ከጠማሽ ብዬ ነው። ቁጭ በል ቁጭ በል። እሺ
ጠጣ።
ጠጣው። ምን ጠጣው?
Expected ነው እናቶች ተውሻ አዞሮ ራሱ ቀሚሱን ለብስ እቃውን አውጥቶ ራሱ መጨፍጨፍ ጀመረ።
መድኃኒቱ ሰራ? አዎ ሰርቷል።
እሱ ከ mother ብሷል፣ mother ን ተክተዋል። ከሰራተኛውን ላይ ያስንቃል። ወሽ ወሽ work work።
ወይኔ እግሬ፣ ወይኔ ወይኔ ወይኔ!
ምን እናትህ ብትሆን ትስቃለህ?
ምን ሆነ ነው? ወጣት እኮ ነች። እኔ ደግሞ እንደዚህ ያለ ነገር
Okay፣ በወጣት መሳቅ ይቻላል። በቃ እህትህም ጸጉሯ ስለገባ መሳቅ እንችላለን።
ምን ሆነ ነው?
ባሏ ጥሏት ስለሄደ መሳቅ እንችላለን። ስለ ወጣት የሚሳቅ ከሆነ።
ጤነኛ አይደለም እንዴ? በእሱ አንድ የሳኩት አንተ ምን አለ?
አይ እሷም ወጣት ነች፣ የአንተ እህትም ወጣት ነች። በወጣት የሚሳቅ ከሆነ በቃ እህትህን ይዟት የሰፈሩ ጎረምሶች ሁሉ ስለሚዞሩ በሱ ምንሳቅ።
ምን ሆነህ ነው አንተ?
ሙሉ ያልደረሰው አለ እንዴ?
በወጣትም በአሮጊትም አይሳቅም። ተው በቃ ይቅርታ፣ በቃ ተው፣ ችግር የለም።
እሺ በቃ እኔም ይቅርታ በቃ በእህትህ እንትን ማለት አልነበረም።
ምን ሆነህ ነው? ያማል።
በቃ እህትህ ቸግሯት ሰውም ስለምታገኝ
በራስ ሲሆን እንደዚህ ነው የሚያናደው። የምር አሪፍ ቪዲዮ ነው፣ በጣም ተመችቶኛል። ሰው ላይ ስንስቅ ስንሳለቅ ወይ ደግሞ ሌላ ነገር ስናደርግ ራሳችን ሌሎች ሰዎች ላይ የሆነ ነገር እናደርግ፣ ግን የራሳችን ሰው ላይ ሲሆን እንደዚህ ነው የሚሰማው። በጣም የተመቸኝ።
ወይኔ ኤልያስ፣ ወይኔ ኤልያስ፣ ኧረ ሆዴን በጣም እየቆረጠኝ ነው።
ኤላ፣ ምን ሆነህ ነው? ምን ሆነ?
መጀመሪያ ራሴን ነበር ያመመኝ። ከዛ ሚስቴ ያስቀመጠችውን መድኃኒት አንስቼ ከዋጥኩትኝ በኋላ ሆዴንም ያመኛል። ምንድን ነው መድኃኒቱ ብዬ እጅ ፋርማሲ ሳሳያቸው Post pill ነው።
ወይኔ ጉዴ!
Post pill አለ እንዴ? ምን ችግር አለ?
Post pill
Post pill ውጭ እኮ ነው። ምን ችግር አለ?
ወይኔ አንተ፣ እሱ እኮ ሴት ልጅ ብቻ ነው ማጥ የምትችለው እኮ። እርግዝና መድኃኒት እኮ ነው መከላከያው።
መከላከያ ነው፣ እናቴ ሞትኩልሽ።
መከላከያ ነው።
ወይኔ እናቴ ሞትኩልሽ። ወይኔ እናቴ፣ ወይኔ እናቴ፣
ወይኔ ጉዴ!
እርግዝና መከላከያ ነው እንዴ?
እንዴ ሲጀመር ባለ ትዳር አይደለ እንዴ? እናንተ ቤት ምን ይሰራል? እሷ የምትውጠው እሷ የምትውጠው ለምንድን ነው?
ወይኔ ትማግድብኛለች ማለት ነው።
ሌላ ነገር ነው።
በአንድ ድንጋይ ሁለት ወፍ አገኘች። በቃ ልገልህ ነው መሰለኝ እኮ። አዎ አስባ ምናምን እኮ ልገልህ ነው።
በቃ ልትደፋኝ ወይኔ ኤልያስ።
ምናምን ልትሞት ትችላለህ።
ከስር ያሉት የሚያባብሱት ነገር እሱ ነቅሏል፣ እነሱ ጭራሽ
Guys እሱ ያስገባ
ስቴዲየም ነው ይሄ ነገር።
ኧረ guys ይደብራል።
ገብቶ ነው። እሺ።
መጨረሻ ለማይሆን ካልሆነ ለማይሆን ካልሆነ I'm very sorry፣ ሞት ይሻላል።
እሺ አዝናለሁ። እውነት ኮሜዲያን እሸቱ አዝናለሁ። እኔ አይደለም ይሄን ያቀናበርከው ሰው ነፍስ አይማርም አንተ።
አፍሪካ ካርታ ስር ተለይታ የምትገኝ ደሴት ማን ትባላለች?
አንታርክቲካ።
አመቱ ሙሉ ማለት ነው ትምህርት ተምራችሁ ለአንድ ቀን ፈተና ብላችሁ እንደ መውደቅ የሚያስጠላ ነገር የለም።
እውነት?
ከአንቺ ብሶ ታወራለሽ እንዴ? ከሁለት ሴሚስተር ሶስቱን የወደቅሽ ሰው አይደል? ደነዝ እኮ ነሽ አንቺ። ደነዝ ይገልጣል፣ ደነዝ ይገልጣል። አንቺ
እኔ ነው ደነዝ የምትይው?
አንቺ አዎ ደነዝ እንዴት
አንተ እኔን ነው የምትለው ደነዝ? ነኛ ታዲያ።
ታካብዳለህ ነኝ ይመች።
ጮማ ራስ፣ ጮማ ራስ ብቻ ሸሆና ነው ያለው። ጮማ ነሽ።
ጮማ ራስ እኔ ጮማ አንተ ነህ እኔን ጮማ ራስ አንተ እኔን ነው ጮማ ራስ የምትለኝ?
ጮማ ራስ እያልኩሽ ነው። አልኩሽ። አዎ።
ነኝ።
በቃ
የሜ ነኝ።
ታዲያ ምን ትጠበስ ታካብዳለህ?
ለምን ነው የምትከራከሪኝ? መጀመሪያ ለምን ትከራከር?
ጮማ ራስ ነኝ በቃ።
የምታምኚ ከሆነ ትከራከሪያለሽ።
አልከራከርም። አላበዛችሁትም እንዴ?
ምን
አልበዛም እንዴ? አልበዛም?
ይሄ ድርቅናሽን ተይ ሴትዮ።
እንዴ አልበዛም እንዴ?
ይሄ ድርቅናሽን
እኔ አላበዛሁትም። አለማመኔ ምናምን አላበዛሁትም። እኔ አለማመኔን አላበዛሁትም።
ግራ ገብቶት
አይሆንም። ከመጀመሪያውም ስህተት ነበረ። የእምነት ጉዳይ ምንም ሊያጣጥምን አልቻለም። ምንም ሊያጣጥምን በእምነት ጉዳይ እንደምጣላ አውቀው ነበረ። ግን ያው በሂደት ትቀየራለች ብዬ ነበር ማስበው። ግን አንገቴ በቢላ ብላለች። ኦርቶዶክስ በፍጹም አልሆንም፣ አንገቴ በቢላ ብላለች። እንደ ሀሳብ ደረጃ ኦርቶዶክስ አደርጋታለሁ ብዬ ነበር ያሰብኩት። አንገቴ በቢላ ካልሽ በኋላ ግን እንደማትሆንም አብሬ እንደማልቀጥልም አውቄዋለሁ። Normal just fun እያደረግን ቆየም ማለት ነው።
ይሄ እንግዲህ ዋንቲያ የምትባለው ልጅ ታውቋታላችሁ። ከእሷ ጋር like ባልና ሚስት ሆነናል ብሎ በጣም social media ውን እንትን ሲሉ ነበር። አሁን ላይ ተለያይተናል እያለ ነው የሚያወራውን ነገር እየሰማችሁት ነው አይደል? Like ቪዲዮን ሳየው የሆነ እያስጠላኝ ነው። የምሬን ነው የምላችሁ። ልጁን ሳየው ላይ የሆነ እያንገሸገሸኝ ነው ማለት ወንድ ልጅ ነው። ልጅቱ የሆነ ሰዓት ስትሰራ ነበር፣ ሰው አዋጥቶ ብር ተሰጥቷታል ምናምን፣ ኦንላይንም የሆኑ ነገሮች ጀምራ ነበረ ምናምን፣ አብሯት ነበር። ብሯን ምጥጥ አድርጎ አብሯት ጨርሶ እዚህ ጋር ወጥቶ የወንድ ጦረተኛ ማለት ነው። አሁን ላይ ምንድን ነው የሚለው? እንደዚህ እምነቷ ምናምን ሲጀመር እምነቷ እንደዛ እንደሆነ መጀመሪያ እያወቀ ነው አይደል? እዛ ነገር ውስጥ የገባው የእምነት ልዩነት እንዳለ እያወቀ ነው የገባው። ዛሬ ላይ ግን መጥቶ እንደዚህ ወንድ ልጅ ሆኖ ማለት ነው። ይሄ እንደ ወሎ ፈረስ ምንድን ነው የሚባል አባባል አለ አይደል? እንደ ጺሙን አበጥሮ ምናምን ምናምን የሆነ like ህፃን ልጅ ማለት ነው። የምሬ ነው። እኔ like judge ሰው አድርጌ አላውቅም። ይሄ ልጅ judge ላድርገው ዛሬ ማለት ነው። ሳየው ራሱ የሆነ በቃ የሆነ ስሜት የተሰማኝ ነበር። ብዙ ቪዲዮ ማየትም አልቻልኩም፣ ተልኮልኝ ነው እና በጣም ነው የሚያሳፍር። ልጅቱ ማለት ቁጭ ብሎ ገንዘቧን አጫርሶ ምናምን ምናምን ሰው ተይ እያላት እሷም አልሰማ ብላ ከእሱ ጋር ፈፍ ስትል ነበር። ዛሬ ላይ ተለያየን። ደግሞ ምክንያት ብሎ የሚያወራው ነገር ራሱ የሆነ ጥሩ ነገር የሰራ አይመስልም። ሚዲያ ላይ መጥቶ በቃ በ confidence ሲያወራ ማለት ነው። በጣም ነው የምታሳፍረው። የምሬን ነው የምልህ፣ በጣም ነው የምታሳፍረው።
ምን እንደገረመኝ ልንገራችሁ። አይ ወንዶች መጨረሻችሁ እኮ ይሄ ነው።
ኧረ ወንዶች ናት በይ። ይሄ ወንድ አይደለም ሲጀምር።
ይችን አንድ ፍሬ ልጅ እንደፈለግ ጢባ ጢቢ ተጫውተህባት፣ እንደፈለግ ገንዘቧን አጨርሰህ የተረዳችውን ገንዘብ ልጇን እንዳታሳድግባት፣ ልጅቷ ያላየችውን ነገር ሁሉ ቲክቶክ ላይ አውጥተህ አሳይተሃት፣ እንደፈለግ እንደ ሸንኮራ አድርገህ መጠሃት። አሁን ነው ሃይማኖት የታየክ። ድራማ ትሰራለህ አይደለ? እላይላችን ላይ የህዝብ ገንዘብ፣ የህዝብ እርዳታን ገንዘብ አጨርሰሃት፣ አጫፍረህ አጫፍረህ ያለኛ ሰው የለም ብለህ አለሌ ስትሉ ከርማችሁ፣ እሷም ቅንዝር ያለች ቅንዝረኛ በልጅነቷ ወለደች። መልሳ ደግሞ ትንሽ እንኳን ሳታርፍ ያችን ሳንቲም አገኘው ብላ፣ ማንም አይመለከተውም ብላ ከተሰጣት መጠለያ ወጥታ እብድ እብድ አጫውቷት እንደዚህ ሆነች። አየህ፣ የሴት ልጅ መጨረሻ ይሄ ነው። አንተ ግን ባለጌ ነህ፣ ውሻ ነህ። እሺ፣ ከሃይማኖቴ ጋር አይሄድም። እሷ እንዲህ ናት፣ እሷ እንዲህ ናት፣ እሷ እንዲህ ናት። እንደ ሸንኮራ መጠህ ከተጎዳችበት የወጣችዋን ልጅ እንደገና ሌላ ጉዳት። በስመ አብ፣ ምን አይነት አረመኔ ነህ አንተ! ህዝብን እንኳን አትፈራም። አሁን ማስተባበያ ለመስጠት ነው? እውነት ሃይማኖትህን ትወዳለህ እንድትባል ነው? አንተ እውነት አሁን ሃይማኖተኛ ነህ? መጀመሪያ እያወቅህ አይደል እንዴ የገባህበት ጉዳይ ውስጥ?
That's what I'm saying. Yeah.
ሃይማኖቷን አታውቅም እንዴ? አብረህ ስትንዘላዘል የከረምከው እኮ ሃይማኖቷን ታውቃለህ። ምን አይነት ዘልዛላ ነህ አንተ? ምን አይነት ቤተሰብ ነው ያሳደገ? ምኑ ትንሽ ትንሽ ህዝቡን አታፍርም?
ህዝቡንማ ማፈር የለም። ህዝቡ እኮ ነው መጫወቻ የሆነው። አሁን ላይ ህዝቡ መጫወቻ ነው። የምሬን ነው የምላችሁ። ሰውም ያው ያወራል፣ እኛም አንተውም፣ ተናደንም ቢሆን እናወራለን። እንደዛ ሲሆን viral ነው። By the way አሁን social media ላይ ምን እንዳለ ታውቃላችሁ? ሰው ምንድን ነው ይሄ maximum የሚባለውን ነገር ያደርጋል። ከፍተኛ ሰውን ሊያናድ የሚችል የሚለውን ነገር ያደርጋል። አሁን ላይ ገባችሁ? ብሔርም ይሁን ሃይማኖት ይሁን ምንም ነገር ማለት ነው ያደርጋል። እስከ ጥግ ያደርግና ከዛ በዛ ነገር መነጋገሪያ ይሆናል። ነገ ላይ ወይ sorry ይላል ምናምን። ከዛ ደግሞ የአንድ ወቅት ወሬ ሆኖ ተረስቶ ያልፋል። ሰውን ይሄ ህዝብን መፍራት ማክበር ምናምን የሚባል ነገር የለም የለም ጭራሽ ማለት ነው። እሷም የሆነች እኔ እንጃ ምን አይነት ልጅ እንደሆነች አላቅም። በቃ አላቅም ማለት ሰው እኮ ካለፈው ነገር ተምሮ ለነገ ህይወቱ የተሻለ ሰው ሆኖ ለሌላው በእሷ እድሜ ላሉ ልጆች ማስተማሪያ መሆን፣ እንደዚህ አይነት ህይወት ነው መምራት መቻል ያለባት። ጭራሽ እፍፍ ብላ አሁን የእሷ ህይወት ነገ ደግሞ አሁን እሷም ልትመጣ ነው። አሁን እሱ መጣ አይደል? ከዛ አሁንም ደግሞ ነገ ደግሞ እሷ ትመጣና የሆነ ነገር አሁን እንደዚህ ታወራለች። ከዛ ሰው ያወራል ምናምን፣ እነሱ viral ይሆናሉ። ወይ ደግሞ መታ እየየ ልታለቅስ ማለት ነው። ብቻ ያው ትዝብት ነው፣ ትዝብት ነው። ብዙ ካወራን ብዙ ነገር እንላለን። ቤተሰቦች፣ የዛሬ ቪዲዮ የተመለከታችሁትን ይመስል ነበር። እንዴት ነበር? ሀሳብ አስተያየታችሁን በጣም ያስፈልገኛል። So comment አድርጉ። ቪዲዮ ከተመቻችሁ like አድርጉ። ለዚህ ቻናል አዲስ የሆናችሁ እናንተም ቻናሉን subscribe በማድረግ ቤተሰብ ሁኑ። በቀጣይ ባሪፍ ቪዲዮ ተመልሼ እመጣለሁ። ሰላሙን ጤናውን ብዝት አድርጎ ይስጣችሁ። ቻው።